ውድ ተመልካቾቼ እንደምን አምሽታችኋል። እንግዲህ በትላንትናው ዕለት አቤል ብርሃኑ በዩቲዩብ ምን ያህል ብር ያገኛል የሚለውን ሰርቼላችሁ ነበር። ዛሬ ደግሞ ክፍል 2 ይዤላችሁ ቀርቤያለሁ። ሀኒያሊ ነኝ፣ አብራችሁን ቆዩ። ኢትዮጵያ ውስጥ ዩቲዩብ የለም። እኛ ሀገር ብቻ ሳይሆን ሌላም ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትናንሽ ሳንቲም ብቻ የሚገኝ የሚመስላቸው የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነው ሲልም ይገልጻል። ውጤቱ እስከሚመጣ ግን ልፋት አለው። የሚያደክሙ ነገሮች አሉ። የሚያሰለቹ ብዙ ነገሮች አሉ። ትዕግስትና ወጥ በሆነ መንገድ መስራት ያስፈልጋል ሲልም ይገልጻል። ሌላኛው አቀራረብ ነው። አቤል ሰዎች የኛ ሀገር ሰው ትምህርታዊ ነገር አይወድም ሲልም እሰማለሁ። እኔ በዚህ አልስማማም። ዋናው አቀራረብ ነው። ሰው በሚይዝ መልኩ ካቀረብነው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪዎች አቀራረብ ምክንያት እንወድ ነበር። ዩቲዩብም እንደዛ ነው ሲልም ያስረዳል። ተጨማሪ እውቀትና ንባብ ለጥሩ ይዘትና ዝግጅት እንደሚያስፈልግም አንስቷል። በተለይ በኢትዮጵያ ብዙ እድል እንዳለም አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህ አፌን ሞልቼ ነው የምናገረው። ሚሊየን subscribe ያላቸው እንቁጠር ብንል በጣም ጥቂት ናቸው። በዓለም ራሱ ከ500,000 በላይ subscribe ያላቸው በጣም ጥቂት ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ እድል ያለው መድረክ እንደሆነም ያስረዳል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ይፈልጋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውም ባለሙያ የሚያውቀው ነገር ዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፈጃል እንጂ ስኬት ላይ መድረስ አይቀርም ሲልም አክሏል። አቤል እሱ የደረሰበት ሌሎች እንዲያውቁ መጽሐፍም አሳትሟል። በሚሊዮኖች ይሰራል። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባለው ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው። በሚሊዮን የሚቆጠር ገንዘብ ታገኛለህ ሲልም ይገልጻል። አቤል ከክፍያው በላይ ዩቲዩብ ህልሙን እንዲኖር፣ ዓለምን እንዲዞር ረድቶታል። ህልሙ ግን ገና ነው። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገራት በሙሉ ማየት እፈልጋለሁ ይላል። ውድ አድማጮቼ subscribe ማድረጋችሁ አትርሱ። ጀማሪ ስለሆንኩ subscribe ያደረጋችሁ አበረታቱኝ፣ አስተያየት ጻፉልኝ። ቀጣይ ደግሞ ሌላ ቆንጆ መረጃ ይዤላችሁ ቀርባለሁ። መልካም ምሽት ይሁንላችሁ።